ውድ የአልፋ ቲዩብ ተከታታዮች እንደምን ቆያችሁን? እኛም ሳምንታችንን ጠብቀን በአዲስ ቪዲዮ ተመልሰናል። ዛሬው ቪዲዮአችን የሚያጠነጥነው ዓለማችን ላይ ስላሉ አደገኛ ልጆች ነው። ቪዲዮውንም ከመጀመራችሁ በፊት subscribe እና like በማድረግ እንድታበረታቱን በትህትና እንጠይቃለን። ቪዲዮውንም ተጋበዙልን። እንደ ነጮቹ አቆጣጠር በ2014 ሁለት የ12 ዓመት ታዳጊዎች ስማቸውም ሞርጋን እና አኒስ የተባሉ ሴት ልጆች ለመዝናናት ብለው አስፈሪ መጽሐፍ ይገዛሉ። የመጽሐፉንም ታሪክ ወደውት ለምን የሆነ ሰው መስዋዕት አናረግም የሚል ሀሳብ ያመጣሉ። ከብዙ ጥረትም በኋላ በአንዲት ቅዳሜ ቀን ሁለቱ ሴት ልጆች አብራቸው የምትማረውን ፔተን ጓደኛቸውን ለምን ወደ ጫካ አንሄድም በማለት ያግባቧታል። እሷም በሀሳባቸው ተስማምታ ተያይዘው ወደ ጫካ ይሄዳሉ። ወደ ጫካውን በደረሱ ሰዓት የተፈጠረው ነገር አስደንጋጭና ለማመን የሚያዳግት ነው። እነዚህ የ12 ዓመት ታዳጊ ሴት ልጆች ጓደኛቸውን በቢላ በመውጋት እዛው ጫካ ውስጥ ጥለዋት ይሄዳሉ። ነገር ግን እቺ ታዳጊ ሕይወቷ አላለፈም ነበር። እንደምንም በደረቷ ይሳበች አቅራቢያዋ ለሚገኘው ቤት የድረሱልኝ ጥሪዋን ታሰማለች። ጥሪዋንም የሰሙ የቤቱ ነዋሪዎች በአፋጣኝ ታዳጊዋን ወደ ሆስፒታል ይወስዷታል። የተደረገላትም ሕክምና በተአምር ትተርፋለች። እነዚህን የ12 ዓመት ታዳጊዎች የመግደል ሙከራ ለመፈጸም ያነሳሳቸውን መጽሐፍ የጻፈውም ሰውዬ ታሪኩን በሰማ ጊዜ ጉዳቱ ለደረሰባት ታዳጊ ገንዘቡን ይሰጣል። ይሁን እንጂ ወንጀሉን የፈጸሙት ታዳጊዎች ለፍርድ ይቀርባሉ። ፍርድ ቤቱም ክሱን ከሰማ በኋላ ለ25 ዓመት በአእምሮ ህሙማን ማገገሚያ ውስጥ እንዲቆዩ በማለት ውሳኔ ያስተላልፋል። ውሳኔውንም ተከትሎ የዕድሜ ልክ ጽኑ እስራት ነው የሚገባቸው በማለት ብዙ ተቃውሞ ይነሳል። ውድ የአልፋ ቲዩብ ተከታታዮች ውሳኔው ተገቢ ነው ወይስ አይደለም ብለው ያስባሉ? አስተያየትዎን comment ያድርጉልን። እንደ ነጮቹ አቆጣጠር በ2024 ጃፓን ውስጥ አንዲት የመጀመሪያ ደረጃ ትምህርት ቤት ተማሪ በዕድሜዋ እኩያ የሆነውን የ11 ዓመት ታዳጊ በሚማሩበት ትምህርት ቤት ቅጥር ግቢ ውስጥ በጭካኔ በቢላዋ በመውጋት ሕይወቱ እንዲያልፍ ታደርጋለች። ትምህርት ቤት ውስጥ ከነበሩ መምህራን አንዷ ታዳጊ የፈጸመችውን ወንጀል እንዳወቀች በአፋጣኝ ለፖሊስ በመደወል እንድትያዝ ታደርጋለች። ፖሊሶችም ተይዛ በማረፊያ ቤት እንድትቆይ በተደረገ ሰዓት ሙሉ ሌሊቱን በጣም ይቅርታ እያለች ታለቅስ ነበር። ግን እንዴት አንድ የ11 ዓመት ልጅ ይህን ወንጀል ትፈጽማለች ብሎ ለማመን ይቻላል? ፍርድ ቤትም በቀረበች ሰዓት የክፍል ጓደኞቿ ሲጠየቁ በጣም ጥሩ ልጅ እንደነበረች የምስክር ቃላቸውን ሰጥተዋል። ታምኑ ባታምኑም እቺ ታዳጊ ላይ ለ2 ዓመት የአእምሮ ህሙማን ማገገሚያ ውስጥ እንድትቆይ ነው የተፈረደባት። የጃፓኑን ፍርድ ቤት የዚችን ታዳጊ ስምና ምስል ለህዝቡ ይፋ እንዳይሆን ብሎ አግዷል። እንደ ነጮቹ አቆጣጠር በ2015 ሮበርት እና ማርኮስ የተሰኙ ሁለት ወንድማማቾች የፈጸሙት ወንጀል ደግሞ በጣም አስደንጋጭ ነው። ሮበርት የ18 ዓመት ወጣት ሲሆን ታናሽ ወንድሙ ማይኮ ደግሞ 16 ዓመቱ ነው። የፈጸሙት ወንጀል ደግሞ የዚህ ትልቅ ቤተሰብ አስተዳዳሪ የሆኑትን ወላጅ እናትና አባታቸውን እንዲሁም አራቱ እህትና ወንድሞቻቸው መካከል ሁለቱን በጭካኔ በቢላዋ በመውጋት ሕይወታቸው እንዲያልፍ ማድረጋቸው ነው። ፍርድ ቤትም ቀርበው ሲጠየቁ ያሰብነው እንዲህ አልነበረም፣ ይልቁኑ የቤተሰቡን አባላት በሙሉ በመግደል ታዋቂ መሆን ነው የፈለግነው በማለት አስደንጋጭ ምላሽ ሰጥተዋል። ድርጊቱንም እንዴት እንደፈጸሙ ሲጠየቁ መጀመሪያ ወላጅ እናትና አባታቸውን ሕይወት እንዳጠፉ፣ በመቀጠል የ12 ዓመቱ ወንድማቸውን ዳንኤል ከዛም የ5 ዓመት እህታቸውን ቪክቶሪ ሕይወት እንዳጠፉ፣ በተመሳሳይ የ13 ዓመት እህታችን ላይ ጥቃት ብናደርስም አልተሳካልን ብለዋል። እንዲሁም የ2 ዓመት ታናሽ እህታቸው ላይ ሙከራ አድርገናል፣ አሁን ላይ በሕይወት ብትተርፍም በማለት ተናግረዋል። ፍርድ ቤቱም እንዲታሰሩ ወስኖባቸዋል። ጃዝሚን እና ጄርሚ ፍቅረኛሞች ናቸው። በጊዜውም ጄርሚ የ23 ዓመት ወጣት ሲሆን ጃዝሚን ደግሞ የ12 ዓመት ታዳጊ ነበረች። የጃዝሚንን ቤተሰቦች በዕድሜ በእጥፍ ከሚበልጣት ወጣት ጋር የጀመረችውን የፍቅር ግንኙነት ስላልወደዱት እንድታቆም ይነግሯታል። እሷም ምክራቸውን ባለመስማት በተደጋጋሚ ከጀርሚ ጋር ትገኝ ነበር። ይህን የተመለከቱ ቤተሰቦች ጃዝሚንን በተደጋጋሚ ይቀጧት ነበር። በዚህም የተነሳ እነዚህ ፍቅረኛሞች የጃዝሚንን ቤተሰብ ስለመግደል ሊወያዩ ጀመሩ። እናም አንድ ቀን ጄርሚ የጃዝሚንን ወላጅ እናትና አባት በጭካኔ ሕይወታቸው እንዲያልፍ ያደርጋል። ጃዝሚንም ስትጠየቅ ጄርሚ ወላጅ እናትና አባቷን ሲገላቸው በድንጋጤ ደርቃ ቀርታ እንደነበር ተናግራለች። እውነቱ ግን ይሄ አልነበረም። ጄርሚ ወላጅ እናትና አባቷን ሲገል እሷ ደግሞ የገዛ ታናሽ ወንድሟን ትገለዋለች።
በጊዜው ጃዝሚን የ12 ዓመት ታዳጊ ስለነበረች ፍርድ ቤቱ ለ10 ዓመት የአእምሮ ህሙማን ማገገሚያ ውስጥ እንድትቆይ ይፈርዳል። ጄርሚ ደግሞ 25 ዓመት ይፈረድበታል። ሼርሊ ወልፍና ሲድኒ ኮሊያድ ጓደኛሞች ናቸው። ሼርሊ 14 ዓመቷ ሲሆን ሲድኒ ደግሞ 15 ዓመቷ ነው። አንድ ቀን ሲድኒ እና ሼርሊ የ85 ዓመት አዛውንት የሆነችው አና ቤት በመሄድ በሯን ያንኳኳሉ። አናም በሩን ትከፍትላቸዋለች። ከኋላችን ሰው እየተከተለን ነው፣ እባክሽ ቤትሽ አስገብተሽ ስልክ አስደውይን በማለትም ይጠይቋታል። አናም አዝናላቸው ቤቷ ታስገባቸዋለች። ከዛም አናን በጭካኔ በመውጋት ከቤቱ ወጥተው ከአካባቢ ይሰወራሉ። አና ወንድ ልጅ ቤት በደረሰ ሰዓት የእናቱን ሬሳ ቤት ውስጥ ያገኘዋል። ከዛም ለፖሊስ ያመለክታል። ላይ ይህን ከማድረጋቸው በፊት በተመሳሳይ ሁኔታ የሌላ ሰው ቤት ያንኳኳሉ። ስልክም እንድታስደውላቸው ይጠይቃሉ። በድንገት ግን ባሏ ይመጣል። ወዲያውኑ ከቤቷ ወጥተው ይሄዳሉ። እቺ ግለሰብ ልጆቹ ሲያደርጉ የነበሩትን ነገር በዚህ መልኩ አስረድታለች። መጀመሪያ ላይ ውሃ እንድሰጣቸው ጠየቁኝ። ውሃም ጠጥተው እንደጨረሱ ብርጭቆውን ወልውለው አጸዱት። ምንደውልበት ብለው ያነሱትን የስልክ እጀታ ወልውለው ያጸዱታል። ባለቤቴን በመጣ ሰዓት ቶሎ ብሎ ከቤት ወጥተው ሄዱ ብላ ተናግራለች። ነገር ግን ፖሊሶቹ ሴትዮዋ ቤት ባደረጉት ምርመራ የስልኩ እጀታ ላይ ያለው አሻራ ሙሉ ለሙሉ አልተወገደም ነበር። ተይዘው ፍርድ ቤት ከቀረቡ በኋላ ለምን እንደዚህ ያደረጋችሁ ተብለው ሲጠየቁ ራሳችንን ለማዝናናት ነው ብለው መልሰዋል። ፍርድ ቤቱም የአእምሮ ህሙማን መርጃ ውስጥ እንዲገቡ ወስኗል።
ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በአሪፍ አሪፍ ቪዲዮዎች እስክንመጣ like፣ subscribe እና comment በማድረግ አበረታቱን።